ቪዲዮ ማለት ነው። ክስ ልመሰርት ክስ ላቀርብ ስል ነበር የሄድኩት እኔ ማለት ነው። በቃ ምንም ችግር የለም መንገድ ላይ ነው ብዬ በቃ خلاص okay ያልኩኝ ተስማማ ማለት ነው። السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ አላችሁ? ወዴት ናችሁ ማለት ነው። ያው እንግዲህ ያው ደስታዬን ነግሬያችኋለሁኝ live ላይ ገብቼ ማለት ነው። እንግዲህ እንዳልነውም እንዳሰብነውም ማናት አይ ዋትሳፕ እያየሁ ነበር መሰለኝ ስልኬ ማለት ነው። እና እንዳልነውም እንዳሰብነውም ማለት ነው። ዛሬ እንግዲህ የሽማግሌው የሽምግልናው እንትን ያኔ ፕሮግራሙ እየጀመረ ነው ማለት ነው። ቀጣይ ደግሞ ሌላ ችግር ባይፈጠር እንግዲህ እጠብቃለሁ እኔ ማለት ነው። መቼም እኮ ምቀኛ አብሬሽ ራሱ ተናግሯል ማለት ነው። ቤተሰብ ያልሆናችሁ በነገራችን ላይ subscribe ማድረግ አትርሱ ማለት ቤተሰብ ሁኑ፣ አበረታቱኝ ማለት ነው። ቅንቅኖችዬ ማለት ነው። ቅኖች ሙቅንቅኖች ቅኖችዬ ቅኖችዬ መልካሞች subscribe አድርጋችሁ እኔንም የመዳም ቅመም ቢያንስ 17,000 ያስገቡኝ ማለት ነው። 17 ቁጥር በጣም ነው የምወዳት። I like 17 ማለት ነው። 17 ቁጥር ስለምወዳት ከ15 አንስታችሁ ወደ 17 ብታስገቡኝ ደስ ይለኛል ማለት ነው። ውለታችሁን እከፍላለሁ ማለት ነው። ፈጣሪ ነው የሚከፍለው በነገራችን ላይ ማለት ነው። እና እንግዲህ አብሬሽም እንግዲህ ያው ብሏል የፈለጋችሁትን ብታደርጉ እኔና ሩታዬ መቼም አንለያይም ብሏል። በቃ መቼም አንለያይም፣ መቼም አይለያዩም። በነገራችን ላይ promise አብሬሽና ሩታ መቼም አይለያዩም። መቼም ማለት መቼም በቃ እንግዲህ በቅርብ ሊጋቡ ነው። እንግዲህ ማለት ነው በቅርብ ሊጋቡ ነው። ምቀኛም ካለ ቅንቅኛም ካለ እንግዲህ በቃ ዘና ፈታ በል ማለት ነው። ተስፋ ቆርጠህ ተስፋ ቆርጠህ ዘና ፈታ በል ማለት ነው። እንግዲህ የሰው ደስታ የማያስደስተው ካለ፣ የሰው ደስታ የማያስደስተው ካለ በግዲህ ማለት ነው በግዲህ ዘና ፈታ በል በቃ። ምክንያቱም አማራጭ የለምና እንግዲህ ያው ፕሮግራሙ እንትን እያለ ነው። ቀጣይ ሽምግልና ነው በነገራችን ላይ ማለት ነው። ቀጣይ ሽምግልና ነው። አሁን እየጀመረ ነው። በቃ በጣም ደስ ብሏት ሩታዬ ጫማዋን አውልቃ ማለት ነው። ጫማዋን አውልቃ እኮ ሮጠች። አባቴ ጫማ አያስሮጠኝም ማለችና ጫማዋን ይዛ በእጇ የያዘችና አውልቃ በቸርኬዋ ገባችበት ካብሬሽ ጋር ለመድረስ ማለት ነው። ምክንያቱም ደስታዋን መቆጣጠር አቅቷት ማለት ነው። እና በጣም ነው ደስ ያለኝ ብላለች ማለት ነው። እየደወላችሁ የምታወሩኝ ያላችሁ የማቃችሁም የማላቃችሁም በጣም ነው የማመሰግነው። በጣም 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 ማለት ነው ብላለች። የኛ እንዴት እንደምንወድሽ ብታቂ ኑሮ ማለት ነው። እኛ ማለት የአንቺ ምስጋና ሳይሆን የምንፈልገው በቃ አንቺ ደስተኛ ሆነሽ ማየት ነው እኛ የምንፈልገው ማለት ነው። በቃ አብሬሽዬ ጋር ሳትለያዩ በቃ አንድ ላይ ሆናችሁ ተጋብታችሁ በአንድ ስንኖሩ በቃ ይሄ ነው የኛ የሚያስደስተን ማለት ነው። ምክንያቱም ስለምንወድሽ ብዙ የምንወድሻለን በነገራችን ላይ ማለት አንቺ ያው ላታቂን ትችላለሽ፣ እኛ ግን እናቅሻለን፣ እንወድሻለን እና እሷም አመስግናለች ሩትዬ ማለት ነው። ሩቲ ትብለጥ ትብለጥዬ ሌላም ስም አላት እኮ ቅድም እንደ ቅድም መጥቶ የነበር መርቅኝ እኮ ብታው ማለት ነው። እና እንደዛ ነው እላችኋለሁ። በጣም ደስ የሚል ነው። ደስ ብሎናል። ደስ የሚል ቀን ነው by the way ዛሬ ማለት ነው። በጣም ነው ደስ ያለኝ። እኔ በራሴ በጣም ደስ ብሎኛል። ደስታዬ በቃ በጣም ደስ ብሎኛል። live ላይ ገብቼ ደስታዬ ምናምን ነገር በቃ ተናግሬያለሁ። በጣም ደስ ብሎኛል። የእንትና ደግሞ የሀይሚዬ ቅመሟ እሷ ደግሞ ያው ዛሬ ልደቷ ነው መሰለኝ። ያው በነገራችን ላይ title ነው ያየሁት እንጂ አልገባሁም። ምክንያቱም የአብረሽ ጋር አንድ ስለነበር ማለት ነው። እሱን አይቼ ግን ፎቶም share ስላደረጉ ደስ ብሎናል። እንኳን ደስ ያለሽ ሀይሚዬ ማለት ነው። የአብረሽዬ ትንሿ እህት ማለት ነው። ወንድሞችሽ አብሮሽ ቢሆኑ ደስ ይል ነበር፣ ግን ምንም ችግር የለም። እነ ብሩክ እነ ሙቤ ያው ወንድሞች ማለት ናቸው። የምር ፍቅራቸው በጣም ይለያል። በነገራችን ላይ የዛ ሰፈር የቡታጅራ ፍቅር ማለት ነው። ፍቅራቸው በጣም በጣም ነው የሚለየው። የእውነት ነው የምላችሁ ፍቅራቸው ይለያል። በቃ ይለያል፣ ያስቀናል። በቃ ምን ልበላችሁ ማለት ነው። እና ለምቀኛ፣ ለሀሜተኛ፣ ለነገረኛ ቦታ የላቸው እና ደስታዋ ያስደስተናል። ሀይሚዬም ብትሆን የምር 50,000 ገብታለች። ደግሞ በጣም ነው ደስ ያለኝ። ጀግና ነች በነገራችን ላይ ሀይሚ ማለት ነው። ጎበዝ ናት፣ የእውነት ጎበዝ ናት። ምንም ነገር በቃ ትችላለች፣ prank ትችላለች፣ ምናምን ቅመም ነገር ነች።
እንኳን ደስ ያለሽ ማለት ነው። እና ማለት ነው ሲቀጥል እንግዲህ እኔም ደስ ብሎኛል። እንኳን ደስ ያለሽ በሉኝ ማለት ነው። የእውነት ነው የምላችሁ ደስ ብሎኛል። ምክንያቱም እኔ ሩቲ ደስታ ያስደስተኛል። ገባችሁ አይደለ? እና እንኳን ደስ ያለሽ ሉሉ። አዎ እንዴ እንዴ ግድ ነው። የእውነት ነው የምላችሁ አብረሽና ሩታን ሳናጋባ ማለት ነው። ሳናጋባ ንቅንቅ የለም። እኔ ነግሬያችኋለሁ፣ ንቅንቅ የለም። የእውነት ነው የምላችሁ እና በቃ አላማችን በዩቱብ ማለት ነው በዚህ ሚዲያ ዋና አላማችን ሩቲና አብረሽ ማጋባት ነው። በቃ خلاص። እና እንግዲህ ሁሉም ነገር ሰላም እንደሚሆን ተስፋ አለኝ ማለት ነው። ምን መሰላችሁ እንግዲህ ሜሉም ዛሬ ቪዲዮ share አድርጋለች እየረዳች ምናምን እናቶች እንደዛ ብላል። እንግዲህ ያየነው እንደዛ ነው፣ አይተነዋል። አጥፍተዋለች የመጀመሪያውን፣ ከዛ እንደገና ደግሞ ሌላ ደግማ share አረገችው ደግማ ማለት ነው። በእንደዚህ አይነት ስራ ብትመጪ በነገራችን ላይ ሜሉዬ የሩቲ እህት ማለት ነው፣ በእንደዚህ አይነት ስራዎች ብትመጪ እኛ ራሳችን እናበረታታሻለን። አብረሽና ሩታን አትንኪ፣ ምቀኛ አትሁኚ፣ የእህትሽ ምቀኛ አትሁኚ። ይሄ ምክንያቱም በቃ እህትሽ ነች ሩቲ እህትሽ ነች ማለት ነው። የእሷ ምቀኛ መሆን የለብሽም። በቃ እኛ አንቺንም እናሳድግሻለን፣ እሷም በቃ እንወዳታለን እና እሷም ጋር ስሪ እና ብሬሽም ጋር ምናምን እየሄድሽ ምናምን በቃ ዘና ፈታ እያልሽ ምናምን ብትሰሪ እኮ ታድጊያለሽ። እና የጀመርሽውም ስራ ግን ያው አለ አይደል የሆነ ማድሬ ወላሂ እንዴ አትበይ፣ ይዩልኝ ይዩልኝ የሆነ በቃ ደግሞ ላፍላሽ ምናምን አትበይ ማለት ነው። ይዩልኝ ይዩልኝ ጥሩ አይደለም በነገራችን ላይ። እና ያው ቪዲዮ ስትሰሪ ለማስተካከል ሞክሪ የሆነ በቃ እንደዛ ነገር እና ሀሪፍ ስራ ነው። ደስ ይላል። እኔ ምስኪኖችን መርዳት ምናምን ይሄ በጣም ነው ደስ የሚለኝ የእውነት እናቶችን መርዳት፣ የተቸገረን መርዳት፣ በገንዘብ ከሌለ በጉልበት መርዳት፣ በቃ በጣም ደካሞችን ማገዝ በጣም ነው ደስ ያስደስተኛል ማለት እና ሜሉዬ ከልብሽ ሆነሽ ከሆነ የምትሰሪ ይሄን ነገር ለይሉኝታ ወይም ለይምሰል ካልሆነ በጣም ደስ ይላል። ምክንያቱም ደስ የሚለው በቃ ለፈጣሪ ብሎ ሲሰራ ነው ማለት ነው። ሜሉዬም በስራሽ ቀጥይ። ሩትዬም እንግዲህ ሰርግሽን እንጠብቃለን። ቪሎሽን ለብሰሽ ማለት ነው። ቪሎሽን ለብሰሽ ማለት ነው። ጎርዳዳዳዳዳ አበባሽን ብትን ስታረጊ ማለት ነው። ታየኝ እኮ የዛኔ የምር ስራ አልሰራም። የእውነት ነው የምላችሁ የዛኔ እኔ ስራ አልሰራም። የሩቲ ሰርግ ማለት ነው። ስራ አልሰራም ማለት ነው። ስራ አልሰራም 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 ስራ አልሰራም ማለት ነው። አስፈቅድና ከስራ ቦታ ኢጃዛ ከሆንክ okay ሞጣ ከሆነ ማለት ነው ቤቴ ምናምን በቃ ፍርሽርሽርሽ አድርጌ ፍርሽርሽርሽ አድርጌ ውላለው ማለት ነው። ካልሆነ ደግሞ ስራ ቦታ ከሆነ በቃ መዳሜን ያው ብዙ ኢጃዛ ስለማልወጣ እኔ በ6 ወሬ በ5 ወሬ ምናምን ስለሆነ የምወጣው ትፈቅድልኛለች ማለት ነው። ከዛ ቤቴ ማለት ነው እዚህ ክላሴ ማለት ነው ፍርሽርሽ አድርጌ ኧረ ከሳ ላይ ምን class ሳላለ ፎቅ ሶስተኛው ዶር ላይ ማለት ነው። ከዛ ፍርሽርሽ አድርጌ ነጭ ፉስጣኔን ለብሼ ማለት ነው ፏ ድምቅ ብዬ ሙዚቃ የሰርግ ሙዚቃ ከፍትና ሙዚቃ ሀራም ነው ኸላስ በቃ እኔ ራሴ ድቤን እየደባው ማለት ነው። ድቤን እየደባው ምናምን ደስታዬን በቃ እንደዚህ ነው ማሳልፈው። ሩቲ ስታገባው ማለት ነው። ሩቲ ፍስጣን ለብሳ በቃ እንደዚህ አበባ እየበተነች ምናምን ወይ ያን ቀን በጣም ነው የናፈቀኝ by the way ማለት ነው። ያ ቀን በጣም ናፍቆኛል። የእውነት ነው የምላችሁ በቅርብ እንደሚሆን ተስፋ አለኝ ማለት ነው። ውድድር ማድረጋችሁ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ። የማስተካክለው ነገር ካለ ደግሞ comment ጻፉልኝ፣ አስተካክላለሁ። ታዛዥ ነኝ። እወዳችኋለሁ። በስደት ያላችሁ ፈጣሪ ይጠብቃችሁ፣ በሰላም ለሀገራችሁ ያብቃችሁ። Love you.